እዚህ የበጎ ፍቃድ ውድድር ተወዳዳሪ ነበርኩ እና በማሸነፌ በጣም ደስ ብሎኛል። አሁን ደግሞ ይሄ ለእኔ ጅማሬ ነው እንጂ የተሻለ ነገር መስራት እቅዱ አለኝ። በራሴ በቻልኩትኝ አቅም አንድ ሶስት ልጆች አሉ፣ የቻልኩትን እስክሪብቶም ደብተር የምሰጣቸው ልጆች አሉኝ። አሁን ደግሞ ይሄን ውድድር ስላሸነፍኩኝ ብቻ ሳይሆን በዚህ ውድድር ላይ በመሳተፌ ሌላ ይሄ ጅማሬ ስለሆነ የተሻለ ነገር ለመስራት እቅዶች ነበሩኝ። አሁን ስለተሳካልኝ በአጋጣሚ በጣም ደስ ብሎኛል። የተሻለ ነገር ለመስራት እቅዱም ፕሮግራሙም አለኝ። በቅርብ ጊዜ ውስጥ የተሻለ ውጤት እንደማመጣ እርግጠኛ ነኝ። አመሰግናለሁ። የተሳተፍኩት በአጋጣሚ የቁንጅና ውድድሮች እሳተፋለሁ፣ ግን ይሄ ለየት የሚያደርገው የበጎ ፈቃድ አምባሳደር ነው። እዚህ ውድድር ላይ በማሸነፌ ደግሞ በጣም ደስተኛ ነኝ ከሌላው ማለት ነው። እና ይሄን ውድድር ያሰብኩት በራስ ተነሳሽነት የማደርጋቸው አንዳንድ ትናንሽ ነገሮች ትልቅ ባይባሉ አቅም የሚችለውን የማደርጋቸው ነገሮች ነበሩ። በዚህ አጋጣሚ ይሄን ነገር ስሰማ ወደዚህ ውድድር ውስጥ ተመዝግቤ መሳተፍ ጀመርኩኝ። ስለዚህ አሁን ይሄ ጅማሬ ነው ለኔ። ስለዚህ ይሄ መንገድ ሆኖ ይሄ ውድድር መንገድ ሆኖ የዚህ ውድድር ውስጥ ገብቻለሁ። አሁን ደግሞ ብዙ መስራት የሚጠበቅብን በአረጋውያኖች ላይ እንዲሁም በህፃናቶች ላይ ስላለ የተሻለ ነገር ለመስራት ዝግጅቴን ጀምሬያለሁ። አመሰግናለሁ። Thank you.
በዚህ የበጎ ፈቃድ አምባሳደር ሶስተኛ በመውጣቴ በጣም ደስ ብሎኛል። ብዙ ያልተሰሩ ነገሮች አሉ። በጣም በጣም የሚቀሩ ነገሮች አሉ።
እዛ
ሶስተኛ እንደመውጣቴ ደግሞ የአቅሜን የቻልኩትን ለመስራት እሞክራለሁ።
ዳኞች
ምክንያቱም እኛ ካልሰራን እነዚህ ሰዎች የሚለወጡበት ነገር አይኖርም።
አስጠጋው።
እርስ በርስ መተጋገዝ ይኖርብናል።
ማይኩን ትንሽ ከፍ አድርገው። ገባኝ።
ስለዚህ ሁላችንም እንሰራ።
እሱ እንዲገባ አልፈለገም።
ሁላችንም
የኢቢኤስ ስላልሆነ እንትን እንዳይሉት ብለው ነው። ገብቶሃል። በሌላ ስራ ነው የገባው ከብቶት።
እባላለሁ። ምስራቅ ነቢዩ እባላለሁ። የወይዘሪት በጎ ፈቃድ አምባሳደር ላይ ሶስተኛ የወጣሁትኝ። በዚህ ውድድር ልካፈል የቻልኩትም ዓላማው ዝም ብሎ አይደለም፣ ተግባራዊ አድርገነው በጎ ፈቃድ ማለት ምን ማለት እንደሆነ አውቀንበት የሰራነው ውድድር ስለሆነ ደስ ብሎኝ በጥሩ ስሜት ነው የወጣሁት። ሁለተኛ ስለወጣሁ ደስ ብሎኛል። ሁላችንም ይህን ድርጊት ይህንን ዓላማ ደግፈን መንቀሳቀሳችን በራሱ ጊዜያችንን ያሳለፍነው ነገር ጥሩ ነው እና አምባሳደር ነው ብዬ ነው የማስበው። እኛ ጎላ ብለን እንትን ስላለን አይደለም። ከዚህም በኋላ አብረን እንሰራለን የሚል ግምት አለኝ። አመሰግናለሁ።
የዚህ ውድድር ዳኛ ነበርኩኝ። ያው ምንድነው ዳኝነቱ ራሴን እሺ፣ ህይወት ደምሴ እባላለሁ። የዲኬቲ የቾይዝ አምባሳደር ነኝ። ይህን ውድድር በዳኝነት በመምራቴ ደስ ነው የሚለኝ። ምክንያቱም ውድድሩ ላይ የበጎ ፈቃድ አምባሳደር የሚሆኑትን ከ13ቱ ቆነጃጅት አምስቱ already በሰሩ ስራ ተመርጠዋል። ከዛ ውስጥ ነበር እኛ የመምረጥ ሂደት ያደረግነው። ከምንመርጥበት መስፈርቶች ውስጥ አንዱ የልጆቹ ይዘው የመጡትን የባህል የሚያንጸባርቁበትን እና የንግግር ችሎታቸው፣ confidence ኣቸው። ይሄን ውድድር ለመምረጥ አሸናፊ ለመምረጥ በጣም በቃ ተቸግረን ነበር። እኔም ከኔ ጋር ይሰራ የነበረውም ዳኛ። ለምንድነው ብዙሃኖቹ በቃ ተመሳሳይ የሆነ እውቀት አላቸው። የሚናገሩት ንግግር በ confidence ነው። ስለዚህ ተመሳሳይ የሆነ ውጤት ነበር ያላቸው። ግን ሆኖም ግዴታ በውድድር ላይ አንዱ አሸናፊ መሆን ስላለበት ባላቸው ውጤት ያው ተቀንሶም ተደምሮም የበለጠችዋን የዛሬ አምባሳደር አድርገን መርጠናታል ማለት ነው።
ምንድን ነው የምትሰራው? ምንድን ነው እንድትሰራ የታሰበው?
አሸናፊዋ እንድትሰራ የታሰበው አንደኛ አሸናፊዋ ብቻ ሳትሆን እስከ ሶስት የወጡት ይመስለኛል። በተለያዩ ቢልቦርዶች፣ መጽሔቶች ላይ የበጎ ፈቃድ አምባሳደር መሆኗን የሚያንጸባርቅና ያው በሙያው ላይ ያለውን እነሱን የሚያሳይ በመጽሔት ሽፋን ላይ፣ በገጽ ቢልቦርድ ላይ፣ በተለያዩ ማስታወቂያዎች ላይ ነው ያላቸው እድል ማለት ነው። ከዛም ውጭ ደግሞ ስፖንሰሮች cover አድርጓቸዋል። እስከ ሶስት የወጡት የኮምፒውተር እንዲሁም ቋንቋ የተለያዩ ነገሮችን ስፖንሰር አለ ማለት ነው።
እስቲ ምንድን ነው በበጎ ስራ መስራት ጥቅሙ ምንድን ነው?
የበጎ ስራ መስራት በአንደኝነት ደረጃ ለራስ የሚሰጥ እርካታ ነው። Documentary ፊልም ቀደም ሲል እንዳየነው የበጎ ስራ የሚሰሩ የተጎዱ ወገኖችን ደም ይለግሳሉ፣ አልባሳት እየዞሩ ይሰጣሉ፣ ምግብም እንዲሁ ለበዓል ችግርተኞች ጋር ያከብራሉ። ገባ? ስለዚህ እነዚህ ልጆች አሁን እየሰሩ ያሉት አንደኝነት ደረጃ ከመታወቁ ከምኑ ባሻገር መጀመሪያ ለራሳቸው እርካታ ነው አንደኛው። ሁለተኛ ነገር ደግሞ ስትሄድ ይሄ በቃ ሀገራችን በጣም ሰዎችን በመርዳት እንታወቃለን። ይህንንም ነገር ደግሞ ለሌላው ማስተማር ነው። አሁን ብዙ አይነት የሚካሄዱ ውድድሮች አሉ። Miss እንደዚህ፣ Miss እንደዚህ ብዙ ነገር ያልክ ማለት ነው። ይሄ ደግሞ የበጎ ፍቃድ ደግሞ ሲሆን በቃ ይበልጥ በጎ ማድረግ ምን ያህል ተነሳሽነት እንደሚሆንና ግዴታ በጎ የሚያደርግን ሰው እንዲህ ሞራሉ እንዲካስ አሸናፊ ብለህ ብታዘጋጅለት በጣም ጥሩ ነገር ነው ማለት ነው።
ስለዚህ ለተመልካች
ለተመልካቹ ምን እላለሁ፣ ያው ከዚህ ዝግጅት የሚማሩት በቃ በጎነት እርግጠኛ ነኝ በእኛ በባህላችን ሁሉም በየቤቱ ደግ ነው። ያ ነገር ያለ እንትናችን ባህላችን ነው። ግን በይበልጥ ደግሞ አሁን ልጆቹ እዚህ ጋር ቅድም የሚናገሩት ነገር አለ፣ ገባ? ደም መለገስ፣ እርዳታ መርዳት፣ አረጋውያንን መጦር ምናምን እንደዚህ አይነት ነገሮችንም ከልጆቹ እነዚህ ልጆች አሁን ወጣት ናቸው። ግን እነዚህ እንዲህ ደግሞ ካደረጉ በጣም ትልልቆቹ እናቶቻችን አባቶቻችን ደግሞ ከዚህ ነገር በጣም መማር አለባቸው። ይሄ ነው ማስተላልፈው መልዕክት። አመሰግናለሁ።
መሰረታዊ መድኃኒቶች አቅርቦት ላይ ከፍተኛ ስራ እየሰራን ነው ያለን። ከ40 በላይ በሚሆኑ የመድኃኒት drug store ኦች አማካኝነት። ከዚያ ባሻገር እንግዲህ የቀይ መስቀል ማሰልጠኛ ተቋምን ታውቁታላችሁ፣ ሳሪስ አካባቢ የሚገኘውን። እዚያ ጋር ደግሞ የማሰልጠኛ ለሌሎችም የ facility ውን በማከራየት የማሰልጠኛ facility አለን። እዚያም የመጣችሁ መጠቀም ትችላላችሁ። በአጠቃላይ ግን የእኛ በጎ ፈቃደኝነት የሁሉም የቀይ መስቀል ብቻ ሳይሆን የሁላችንም ተግባር እንዲሆን የኢትዮጵያ ቀይ መስቀል ማህበር በዚህ አጋጣሚ ጥሪውን ያስተላልፋል። እናመሰግናለሁ።
መልእክታቸው ሳጅን አሰፋ መዝገቡን አሁን የምጋብዝላችሁ። በሳጅን አሰፋ መዝገቡ እንደምታውቁት በሬዲዮ የተለያዩ መልእክቶች በማስተላለፍ ላለፉት ዓመታት የምናውቀው ነው። ሳጅን ሆኖ በማገልገል ላይ ይገኛል። እንኳን ደህና መጣህ። መልእክትህን እንጠብቃለን። እንግዲህ
በራሴና በአዲስ አበባ ፖሊስ ኮሚሽን ስም ምስጋናዬን አቀርባለሁ። መሳይ ፕሮሞሽን እንግዲህ ቆነጃጅቶችን እዚህ እያወዳደረ በውስጣቸው ያለውን ስሜትና ፍላጎት ለህብረተሰቡ መልእክት እንዲያስተላልፉ ማድረጉ በጣም ትልቅ የሆነ ክህሎት ነው ብዬ ነው የማስበው። በተለይም ውበት ሲነሳ ሰዎች በጤንነት ስለመኖራቸው፣ በአካል ብቃት ስለመኖራቸው እርግጠኛ መሆን መቻል አለባቸው። በእርግጥ ውበት ቁመና ብቻ ነው ብላችሁ እንዳትሉኝ፣ ውበት የውስጥም ነው። በእርግጥ ይህን ሳረሳ ነው፣ ውበት የውስጥም ነው። ሆኖም ግን ማንም ሰው ምንም እንኳን የፈለገውን ነገር ብንናገር በቁመናችን የተስተካከለ ቁመና ቢኖረን የተሻለ መሆኑን ማናችንም ምርጫችን ነው፣ ሳንወድ የግድ ካልሆነ በስተቀር ይሄን ነገር ማረጋገጥ ያስፈልጋል። እንግዲህ በሀገራችን የትራፊክ አደጋ ክፋት መነገር ከተጀመረ በጣም ረጅም ጊዜ ነው። ለውጥ ያሳየን ሰዎች በጣም ጥቂቶች ነን። ስለ አደጋው አስከፊነት፣ ስለ አደጋው መጥፎነት በተደጋጋሚ እየተነገረ ነው። የትራፊክ አደጋ የሚመርጠው ነገር የለም። ሃይማኖት አይመርጥ፣ ዘር አይመርጥ፣ ጾታ አይመርጥ፣ እድሜ አይመርጥ። ሁሉንም ሰው ነው የሚያጠቃው ካልተጠነቀቁት። የትራፊክ አደጋ በጣም ጨቅላ ህፃናት ልጆችን ይገላል። በእድሜ የገፉ 100 ዓመት የሞላቸው ሰውዬ በትራፊክ አደጋ የሞቱበት ሁኔታ ነው ያለው። የ2 ዓመት የ1 ዓመት ህፃን ልጅም በትራፊክ አደጋ የሞተችበት ሁኔታ ነው ያለው። ይሄን እንግዲህ ምናልባትም በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት የአየር ሰዓት ብንለፈልፍ ብንናገር የተወሰነ ለውጥ ነው ማምጣት የሚቻለው። ግን በእንደዚህ አይነት entertainment በሆነ ሰዎችን በሚያዝናናና ሰዎች በጣም attention ሰጥተውት በሚያዩት ነገር መልእክት ማስተላለፍ በጣም ትልቅ ነገር ነው። እውነት ለመናገር እኔ በጣም እያዘንኩ እንባም እየተናነቀኝ አንዳንዴ ጧት ጧት አስተላልፋለሁ። የሚሰማኝ ሰው ይሰማኛል፣ የማይሰማኝ ሰው ብዙ ይኖራል ብዬ አስባለሁ። ቢሰሙኝ ኖሮ በቀን በቀን በጣም ክቡር የሰው ህይወት አይጠፋም ነበር። የ7 ወር ነፍሰ ጡር በትራፊክ አደጋ አትሞትም ነበር። ከሁለት ልጆቿ አጠገብ ተነጥላ የ2 ዓመት ህፃን ልጅ ከእናቷ ጉያ ስር ወጥታ አትሞትም ነበር። ስለዚህ አንዳንዴ በጣም በሳጭና ሰሚ አላገኘውም እንዴ ብዬ እላለሁ። አንዳንዴ ደግሞ እንደዚህ ጉዳዩ የማይመለከታቸው ሌሎች ባለሙያዎች ሙያቸው ሌላ ሆኖ ግን ስለ ትራፊክ አደጋ ደግሞ ሲያስቡ ለካ አንዳንድም ሰው ውስጥ አለውኝ እላለሁ። እና እኔ ማለት የምፈልገው ሁሉም ሰው የየራሱ ስራ አለው። በየራሱ ስራ ውስጥ ግን እንቅስቃሴዎች አሉ። ማንም ሰው ቤቱ ታሞ ካልተኛ በስተቀር የመንገድ ተጠቃሚ ነው። ተሳፍሮ ወይ በእግሩ እየሄደ ወይም እያሽከረከረ ማንም ሰው ለዚህ ጉዳይ ተጠቂ ነው። ስለዚህ በምንሰራው ሙያ ውስጥ ሁሉ ስለ ትራፊክ አደጋ ማሰብ መቻል አለብን። ይህን ካሰብን የሰው ሕይወት ይኖራል፣ ንብረታችን አይወድምም፣ አካላችንም አይጎልም፣ ለቤትም ለአልጋም አንዳረግም፣ የምንወዳቸው ወገኖቻችንን አናጣምና ሁሉም በሙያ ውስጥ ይህን ነገር ማሰብ መቻል አለበት ነው። መሳይ ፕሮሞሽንን በእውነት ከልብ ከልብ አመሰግናለሁ። በእንደዚህ አይነት ሙያ ከዚህ በፊትም እንደዚሁ በቁንጅና ውድድር ውስጥ Miss ትራፊክ ተብሎ ውድድር የተደረገበት ሁኔታ ነበር። ይሄ ደግሞ Miss በጎ አድራጎት ተብሎ መደረጉ በጎ ማድረግ ነው። በከተማችን ውስጥ ክረምት ላይ በርካታ ወጣቶች በነፃ ዝናብ እየመታቸው መንገድ ላይ ትራፊክ ሆነው ሰው ሲያስተናግዱ ነበር። ይሄ በጎ አድራጎት ነው። ስለዚህ ይሄ መመረጡ በራሱ ትልቅ ነገር ነውና ከልብ በራሴም በመስሪያ ቤቴም ስም ምስጋና አቀርባለሁ ለመሳይ ፕሮሞሽን።
እጅግ አድርገን እናመሰግናለን። የዕለቱ የክብር እንግዶቻችን አትሂዱብኝ፣ 2 ደቂቃ ከቆነጃጅቶቹ ጋር አስተዋውቃችኋለሁ። ቆነጃጅቶች ወደዚህ ወደ መድረክ ውጡልኝ እባካችሁ። እንግዲህ ዛሬ የበጎ ፍቃድ አምባሳደር ነው የምትመረጠው። በመጪው ትውልድ በጎ ፈቃደኝነት ለማስፋፋትና አርአያ የሚሆኑ ዜጎችን አምባሳደሮችን ለመፍጠር ነው መሳይ ፕሮሞሽን እየተንቀሳቀሰ የሚገኘው። የዛሬ የምትመለከቷቸው ፊታቸው የወጡት ቆነጃጅቶች ላለፉት ጊዜያቶች ስልጠናዎችን ሲወስዱ፣ በጎ ፈቃደኛ ሆነው ደም ሲለግሱና የበጎ ፍቃድ ስራዎችን ሲሰሩ ነው የቆዩት። እዚህ የምትመለከቷቸው በመሳይ ፕሮሞሽን ስልጠና ወስደው ላለፉት ጊዜያቶች የተለያዩ የበጎ ምግባር አምባሳደር ሆነው ሲሰሩ ቆይተዋል ማለት ነው። የዕለቱ የክብር እንግዶቻችን ከእነሱ ጋር እንድትተዋወቁ ነው በአክብሮት የምጋብዘው። ምንድነው ሞራል የለም እንዴ? እጅግ አድርገን እናመሰግናለን እንግዶቻችን። እንግዶቻችን የጊዜያችሁን መስዋዕት አድርጋችሁ እዚህ ድረስ ስለመጣችሁ እጅግ አድርገን በድጋሚ በመሳይ ፕሮሞሽን ስም እናመሰግናለን። ፕሮግራማችን ግን አላለቀም፣ ይቀጥላል። ፕሮግራማችንን
እስቲ ራስህን ለተመልካቾች
ጋዜጠኛና promoter አበበ ግዛው እባላለሁ።
መድረክ ስትመራ አይቼ ነበርና እስቲ ምን ነበር የዛሬው ስራ?
እንግዲህ ዛሬ መሳይ ፕሮዳክሽን ወይም መሳይ ማስታወቂያ ስራ ድርጅት ያዘጋጀው የነበረው የበጎ ፍቃድ አምባሳደሮችን ለመምረጥ ነው። እነዚህ በጎ ፍቃድ አምባሳደሮች ወደ 16 የሚጠጉ ቆነጃጅቶች ነበሩ። እነዚህ ሁሉም ውበታቸው የላይኛው ሳይሆን ውስጣቸው ነው እና የተለያዩ በጎ ስራ ሲሰሩ ነበረ። ምግብ አረጋውያንና ህጻናቶችን፣ ወላጅ አልባ የሆኑ ሰዎችን ሲያበሉ ነበረ። በበጎ ፈቃደኝነት ደም ልገሳ ሲያደርጉ ነበረ። ብዙ ወገኖቻችን በደም በማጣት ምክንያት ይሞታሉ። እነዛን ለመርዳት የራሳቸውን አስተዋጽኦ ሲያደርጉ ቆይተዋል። እንዲሁም የተለያዩ ስራዎችን ሲሰሩ ነበር የቆዩት። እንደተመለከትከው documentary ፊልሙ ላይ የበጎ ፈቃድ አምባሳደር ለመባል የተለያዩ ስራዎችን ሲሰሩ ቆይተዋል። እንዳልኩ ምግብ አብልተዋል፣ ልብስ ለአረጋውያን ወላጅ አልባ ለሆኑ ሰዎች ሰጥተዋል። የተለያዩ ስራዎችን ሲሰሩ ነው የቆዩት። ከዚህም በኋላ በበጎ ምግባር አምባሳደር ሆና የተመረጠችው የተለያዩ የበጎ ፈቃደኝነት ስራዎችን ትሰራለች። ዛሬ እንደተመለከትከው የተለያዩ ዝግጅቶች ቀርበዋል። እነዚህ ልጆች ከተለያየ የሚያደርገው ውድድሩ ከሌሎች ቁንጅና ውድድሮች ለየት የሚያደርገው በውስጥና በራሳቸው ተነሳሽነት የራሳችንን አስተዋጽኦ ማድረግ አለብን ብለው ተነስተው ነው እየሰሩ የነበረው ማለት ነው።
ከአሁን በኋላ ምን ይታስባል ፕሮሞሽን?
መሳይ እንግዲህ ፕሮዳክሽን የተለያዩ ስራዎችን እየሰራ ነው የሚገኘው። ከዚህም በመቀጠል ትልልቅ ከተማችን ውስጥ የሚሰቀሉ ቢልቦርዶች አሉ። በበጎ ፈቃደኝነት እየሰሩ ያሉትን ስራዎች የሚያሳይ ነገር፣ ህብረተሰቡን aware የሚያደርግ ወይም የሚያስተምር ነገር ስራዎችን ይታያሉ በቢልቦርድ እና እንዲሁም በተለያዩ ማስታወቂያ የሚሰሩበት ሁኔታ ይኖራል። በቀጣይነትም ሌላ የበጎ ምግባር አምባሳደር የምትመረጥበትን ሁኔታ ተመቻችቷል።
የበጎ ፈቃደኝነት ስራ ጥቅም ምንድን ነው?
ያው በጎ ፈቃደኝነት ከውስጥ የምታደርገውና የህሊና እርካታ የምታገኝበት ነው። እኛ ኢትዮጵያውያኖች እርስ በርሳችን ብንረዳዳ፣ እርስ በርሳችን በበጎ ፈቃደኝነት ብዙ ስራ ብንሰራ ስኬታማ እንሆናለን። ብዙ ወገኖቻችን ጧሪ አልባ የሆኑ ወገኖቻችን አሉ። እነሱንም የራሳችንን contribute ማድረግ ወይም እርዳታ ማድረግ ይኖርብናል በራሳችን በበጎ ፈቃደኝነት እና የህሊና እርካታ ነው የምታገኝበት በበጎ ፈቃደኝነት ውስጥህም ሰው በመሆንህ ራሱ ሰዎችን በመርዳት ደስታን ታገኛለህ።
ሌላ የምታስተላልፈው መልዕክት?
እንግዲህ በዚህ አጋጣሚ የማስተላልፈው መልእክት በቀጣይነት ለሚኖሩ ዝግጅቶች የተለያዩ አካላት የራሳቸውን እገዛ እንዲያደርጉ በማቴሪያልም ሆነ በገንዘብ በቁስም እገዛ እንዲያደርጉና በጎ ፈቃደኝነት የሁሉም የህብረተሰባችን ሊሆን ይገባል። ደም መለገሱንም፣ ልብስ መስጠቱንም፣ ማብላቱንም፣ ማጠጣቱንም የተለያዩ ፈቃደኛ ሆነን ችግኞችንም በመትከል የተለያዩ ስራዎችን ልንሰራ ይገባል የሚል መልእክቴን ነው በዚህ አጋጣሚ ማስተላልፈው።
እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
ወደዚህ ብትመጡልን ደስ ይለናል። በጣም ተራርቀናል። ወደ ፊት ለፊት ቦታችሁን ብትይዙልን ከአክብሮት ጋር እንጠይቃለን። በማሳየት ነው። በሴቶች ላይ እየደረሰ ያለውን ጾታዊ ጥቃት ለማስቆምና ሴቶች ማህበራዊ ተሳትፎ ያላቸውን በማጉላትና ህብረተሰቡን ግንዛቤ ከፍ ለማድረግ የተለያዩ ስራዎችን እየሰራ ይገኛል። ወደፊትም ይሰራል። ጾታዊ ጥቃቶችን እንዳይስፋፋ ለማድረግ በኢትዮጵያ ውስጥ በደም እጥረት ምክንያት የሚሞቱ ሰዎችን በእጥፍ ለመቀነስ ዓላማ አድርጎ የወደፊቱ እየሰራ የሚገኝ ድርጅት ነው። ይህ ፕሮግራም እንዲሳካ የተለያዩ አጋር ከኛ ጋር ከመሳይ ፕሮሞሽን ጋር የሚሰሩ ድርጅቶች አሉ። ከ1 እስከ 3 ለሚወጡ የቋንቋ ትምህርት እድል የሰጠ ኢብኮ የቋንቋ ትምህርት ቤት ማሰልጠኛ ተቋም ነው። እንዲሁም አበባ ኮምፒውተር ማሰልጠኛ ተቋም አዳራሽ በመፍቀድ ደግሞ ይህን የመሰለ የተንጣለለ አዳራሽ ለዛሬ ዝግጅት እንዲሳካ አስተዋጽኦ ያደረገልን የምንጊዜም የኪነ ጥበብ አጋር የሆነው ቶቶቴ የባህል ምግብ አዳራሽ ስፖንሰሮቻችንን እባካችሁ አመስግኑልን። ሌሎችም ይኖራሉ፣ ወደኋላ ላይ ጠቅሳቸዋለሁ። መዝናኛ ዝግጅቶቻችንም ይቀጥላሉ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን በድጋሚ እንድትቆዩ እንጋብዛለን። መልካም የመዝናኛ ዝግጅት።
የተመለከታችኋቸው ወጣቶች እንዲህ ሲያዝናኑን የቆዩት። ዝግጅታችን አሁንም ይቀጥላል። እንዲህ እንዳማረበት ሞቅ ደመቅ እያለ ነው አሁን የሚቀጥለው ማለት ነው። ወደ ዋናው ፕሮግራማችን ልንገባ የተወሰኑ ደቂቃዎች ብቻ ናቸው የቀሩት። ለዚህ ፕሮግራም ከፍተኛ መሳካት አስተዋጽኦ ያደረጉልን በአንደኛ ደረጃ ቶቶት የባህል ምግብ አዳራሽ ነው። እንዴት እንጣልል አዳራሽ ሁሌም ኪነ ጥበብ በተዘጋጀ ቁጥር የኪነ ጥበብ አጋር በመሆኑ ቶቶትን እባካችሁ አመስግኑልኝ። ከ1 እስከ 3 ለሚወጡ የቋንቋ የኮምፒውተር እድል የሰጠን ኢናንኮ የቋንቋ ትምህርት ቤት እንዲሁም አበባ ኮምፒውተር ማሰልጠኛ ተቋም እነሱ ምስጋና ይገባቸዋል። እዚህ የምትመለከቷቸውን ተወዳዳሪዎች ምንም ችግር የለም የቋንቋና የኮምፒውተር ትምህርት ይሰጡልናል። ባሩክ ዲያግኖስቲክ ላብራቶሪም እንዲሁ እገዛ አድርጎልናል፣ ምስጋና ይገባዋል። ቀይ መስቀል ማህበርም ለዚህ ፕሮግራም መሳካት የበኩሉን አስተዋጽኦ አድርጓል። በከተማ ውስጥ ከ1 እስከ 5 ለሚወጡ ሞዴሎች 7 ቦታ የሚሰቀል ቢልቦርድ እንዲሁም 10,000 flyer፣ A3 ፖስተር፣ መጽሔትና የተለያዩ የሸራ ህትመቶችን ሰላይት የህትመት ማስታወቂያ ስራ ድርጅት ነው እገዛ ያደረገልን። እባካችሁ እነዚህን አንድ ላይ ጠቅለል አድርጋችሁ እንድታመሰግኑልኝ በድጋሚ እጠይቃለሁ። ከነዚህ ስራዎች ውስጥ በአንድ ወር ውስጥ ይፋ ይሆናል ማለት ነው። በተለያዩ ድርጅቶች ጋር በመተባበር ነው ይህንን ስራ እየሰራን የምንገኘው። Promotion ኑ በቀጣይነት ሊያስፋፋ ላሰበው በበጎ ፈቃደኝነት ሊሰራ ላሰበው የሙዚቃ soundtrack ያዘጋጃል። እዚህ ጋር የምንመለከተው አለ። Documentary ውን እያዘጋጁ ይመስለኛል። እነዚህ ቆነጃጅት ላለፉት ጊዜያቶች ደም ሲለግሱ እንዲሁም አልባሳት ለተቸገሩ ወገኖች ሲሰጡ ነው የቆዩት። የዛሬው ውድድር ከሚዘጋጁ ውድድሮች ሁሉ ለየት የሚያደርገው በበጎ ፍቃድ አምባሳደር ሆኖ ነው የዛሬዎቹ የሚመረጡት። 16 ቆነጃጅት ናቸው እዚህ መካከላችን የሚገኙት። እዚህ documentary ስራዎች ግን የተዘጋጀላቸው ወደ 13 ያህሉ ናቸው። የሰሯቸውን ስራዎችና የሚሰሯቸውን ስራዎች እንመለከታለን በጋራ በመሆን ማለት ነው። የዛሬው የዕለቱ ዳኞቻችን አቡ ታደሰ ንጉሱ በሜካፕ ስራው በጣም እጅግ በርካታ ሰዎች እናውቀዋለን። 58 ያህል የፊልም ስራዎችን ሰርቷል። እኔ ጠቅሼ የማልጨርሳቸው ማለት ነው። የተለያዩ effect ኦችን በመጠቀምና የተለያዩ ስራዎችን በመስራት ነው። ወጣት ነው። እንደ ወጣትነቱ ግን አይደለም። በጣም በርካታ ስራዎች ነው እየሰራ የሚገኘው። ድንበር የተሰኘው ፊልሙን በቅርቡ አሳይቶ እጅግ ከፍተኛ አድናቆትን አግኝቷል። ብዙ ስራዎች ናቸው ብያችኋለሁ። በተለያዩ ሚዲያዎች ላይም ተመልክታችሁታል ብዬ አስባለሁ። እስቲ ከተመልካቾች ጋር ብድግ ብለህ ተተዋወቅልን እባክህ አቡ። ቅጽል ስሙ ነው እጅግ በርካታዎቻችን የምናውቀው። ሌላዋ የዕለቱ የክብር እንግዶቻችን ማለት ለመደብኝ ዳኛ ከቱዌልስ ፒልስ የዲኬቲ አምባሳደር በመሆን የሰራችው ወይዘሪት ህይወት ደምሴ እንዲሁም በ modeling ሙያዋ ብዙ ስራዎችን ሰርታለች፣ ብዙ ውድድሮችን ተወዳድራለች። መካከላችን ትገኛለች። ሁለተኛ ዳኛዋ እሷ ነች። እባክሽ ተተዋወቂልን። ሁለቱንም ዳኞቻችንን እጅግ አድርገን እናመሰግናለን። አሁንም መልካም ጊዜ፣ መልካም መዝናኛ ላለው አጭር documentary ፊልም አይተን ቀጥታ ወደ ተወዳዳሪዎቻችን እንገባለን። መልካም ቆይታ። እንግዲህ እዚህ መካከላችን የምትመለከቷቸው ቆነጃጅቶች እንዲህ አምሮባቸው እየተመለከታችኋቸው ይገኛል። እንግዲህ ራሳቸውን ያስተዋውቃሉ። ስለነበራቸው የበጎ ምግባር አምባሳደር ሆነው ለመመረጥ ስለሰሩት ስራም ይገልጹልናል ማለት ነው። ከመጀመሪያዋ እነሳለሁ።
አመሰግናለሁ። ስሜ ህይወት ይባላል። ህይወት ጉልማ። በዚህ በጎ አድራጎት በመሳተፌ በጣም ደስተኛ ነኝ እና እናንተም የእኛን አርአያ ተከትላችሁ ተሳታፊ እንድትሆኑ እፈልጋለሁ። ማለት በይበልጥ ደግሞ ትኩረት ልንሰጥበት የሚገባው ነገር ህጻናት material ድጋፍ ብቻ ሳይሆን ሳይኮሎጂ ከፍተኛ ድጋፍ እንደሚያስፈልጋቸው እና በትምህርት ቤት በኩል የቀይ መስቀል የተለያዩ ህጻናትን በመርዳት ትልቅ አስተዋጽኦ አድርጌያለሁ።
በነገራችን ላይ እዚህ የምትመለከቱት አልባሳት ራሳቸው create ያደረጉትና ራሳቸው በፈጠራ የሰሯቸው ስራዎች ናቸው። ስለነሱም የሚሉን ነገር ይኖራል።
አመሰግናለሁ። ተማሪ ቃል ኪዳን ከዳግማዊ ምኒልክ ትምህርት ቤት።
በጎ አድራጎት ላይ በመሳተፌ በጣም ደስተኛ ነኝ። በህይወቴ አንድ ትርጉም ያለው ነገር ሰርቼ ማለፍ ፈልጋለሁ። እሱንም በሴቶች ላይ ነው፣ በሴት ህጻናት ላይ፣ እድሜያቸው ከ19 በታች የሆኑ ህጻናት ላይ መስራት ፈልጋለሁ። በይበልጥ ትምህርት በማይገኝበት አካባቢ፣ በይበልጥ በህጻናት ላይ፣ በሴት ህጻናት ላይ መስራት የምፈልገው ያልተማሩ ህጻናት ላይ፣ ቤተሰቦቻቸው ባለመማራቸው ታዳጊ ህጻናት ላይ ነው የሚመጣው ጥቃት የሚፈጸመው ባለመማር። ለህጻናት በጣም የትምህርት እድል መፍጠር እፈልጋለሁ። አመሰግናለሁ።
አመሰግናለሁ። ይቅርታ፣ ስሜ አክሊለ ሰማያት ጥጋቡ እባላለሁ። እዚህ ውድድር ላይ በመሳተፌ በጣም ደስተኛ ነኝ። በዚህ ውድድር ላይ በጣም ብዙ ስራዎች ሰርተናል። አረጋውያንን ረድተናል። የተቸገሩትን ጎብኝተናል። ሁሉም ሰው የተቸገረ ሰው እንዲያይ፣ እንዲጎበኝ፣ በአቅሙ እንዲረዳ በዚህ አጋጣሚ መልእክቴን አስተላልፋለሁ። ደም ለግሰናል። ደም ሁላችንም ደም አለን። እንግዲህ ደም መስጠት ነው። ደም ላጡ ይቅርታ ወገኖች። ሌላ መናገር የምፈልገው ስለ አእምሮ በሽተኞች ነው። እባካችሁ ሁላችሁም አእምሮ በሽተኞችን እርዷቸው። መንገድ ላይ ባሉባልታ እብድ እብድ መጣ ብለን አናግልላቸው። እነሱም እድሉን ቢያገኙ መስራት ይችላሉ እና አመሰግናለሁ።
ስሜ ሌኒ ብርሃኑ እባላለሁ። በዚህ የበጎ አድራጎት ተግባር ላይ መሳተፌ በጣም ትልቅ ደስታ ነው የሚሰማኝ። እናንተም ባላችሁ አቅም የተቸገሩ ወገኖችን ለመርዳት ሞክሩ። አመሰግናለሁ።
በቅድሚያ ለተከበራችሁ እንግዶቻችንና እንዲሁም ለዳኞቹ እንዲሁም ለዚህ ፕሮግራም ላዘጋጁ ለመሳይ ፕሮሞሽን ትልቅ ምስጋናዬን አቀርባለሁ። ስሜ ህይወት መብራቱ እባላለሁ። የበጎ ፍቃድ አምባሳደር ውድድር ተወዳዳሪ ነኝ። እንዲህ አምሬ የምታዩት የለበስኩት ልብስ ራሴ ነኝ ያዘጋጀሁት። እኔ ብቻ ያዘጋጀሁበት ሳይሆን እዚህ ቤት ውስጥም ልታዩት ይገባል። ሌላ ደግሞ ስለዚህ ማብራራት ሲደርስ አብራራለሁ። አመሰግናለሁ።
እሺ፣ አመሰግናለሁ። ስሜ አበዛሽ እባላለሁ። የበጎ አድራጎት ድርጅት አምባሳደር ነኝ። በጎ አድራጎቱን ስሳተፍ የነበርኩት መጀመሪያ ደም በመስጠት ነበረ። ደሜን ሰጥቼዋለሁ ከዚህ በፊት ማለት ነው። እኔ ደሜን ሰጥቼ በደሜ ሌላ ሰው ድኖ ሲያይ በጣም ትልቅ ደስታ ይሰማኛል እና ደስተኛ ሆኜ ነው ይሄ ድርጅት ውስጥ ስሳተፍ የነበርኩት። እና ለወደፊት ደግሞ መስራት የሚፈልገው ትምህርት ያልደረሰበት ቦታ ሄጄ እንደምታዩኝ የለበስኩት የሀመርን ባህል ልብስ ነው እና create አድርጌ የለበስኩት እና እዛ ድረስ ወርጄ ትምህርት ያላገኙትን ህብረተሰቦቻችን ማስተማር እፈልጋለሁ። አመሰግናለሁ።
አመሰግናለሁ። ስሜ ራሄል እጀታ ይባላል። የበጎ ፈቃድ አምባሳደር ተወዳዳሪ በመሆኔ በጣም ደስተኛ ነኝ። ምክንያቱም ከዚህ በፊት በኢትዮጵያ በጣም ብዙ አይነት ውድድሮች አሉ። ግን አብዛኛው focus የሚያደርገው በምንድን ነው? መልክም ብቻ ነው። ይሄ ግን ምንድነው? ጥሩ ነገር በመስራት ነው። ስለዚህ በዛ በመሳተፌ በጣም ደስተኛ ነኝ። ከዚህ በፊት ያው እንደሰማችሁት ደም ለግሰናል። ደም በመለገሴ ምንም ያጣሁት ነገር የለም። እንደውም profit ነው ያገኘሁት። ምንድን ነው profit ኤ? በእኔ ደም ሰው ሲድኑ ያለሁኝ። ብዙ ጊዜ ሰው ደም መለገስ ችግር ያለ ይመስላችኋል፣ ግን ምንም አይነት የጤና ችግር አያስከትልብንም። ስለዚህ ምንም ያጣሁት ነገር የለም፣ ትርፍ ነው ያገኘሁት። ምክንያቱም በእኔ ደም ብዙ ሰዎች ሲድኑ እያየሁ ነው እና ያ ነገር ለእኔ ደስታ ነው የሚሰጠኝ። በጣም ብዙ ዘመዶች የሌሏቸው ወገኖች አሉን፣ ደም ያስፈልጋቸዋል። ያን ደም ደግሞ እኛ ብቻ ነን መለገስ የምንችለው። እኛ ሞዴሎች ለእናንተ ለማህበረሰቡም አርአያ የምንሆነው ምንድን ነው? ደም ለግሰን ምንም ችግር ካላስከተለብን እናንተ ስለምን አትለግሱም የሚለውን ነገር ለማስተማር ነው። እናም እንደጻፍኩት ምንድን ነው የሚለው ሁላችንም ደም በመለገስ የበኩላችንን ግዴታ እንወጣ ይላል። ስለዚህ ይህ መልእክት የኔ ብቻ ሳይሆን ለእናንተም፣ እናንተ ደግሞ ላልሰሙት አስተላልፋችሁ በሀገራችን ለውጥ እንዲመጣ እፈልጋለሁ። ከዚህ ውጭ ደግሞ ብዙ የሰራናቸው ስራዎች አሉ።
ልብስ አልብሰናል ድሃዎችን። አሁን አንዳንዶቻችን ቤት ገብተን ብናየው ልብስ ሳጥኖቻችንን አጣበውታል። ግን ውጪ የሚለብሱት አጥተው በብርድ የሚመቱ ብዙ ወገኖች አሉን። ስለዚህ እነሱን እያወጣን ብናለብስ የተሻለ ነው ላለው። እንዲሁም ከአረጋውያን ከህፃናት ጋር ምግብ በልተን ምግብ ስንበላ የሚሰማውን ደስታ መናገር ያቅተኛል። ማለት ሁላችንም በጊዜ የነበረን ነገር እንባ እንባ ነበር የሚለን። የሚያያቸው ሰው የለም ነበር። እኛ ነን ሄደን ምግብ ያበላናቸው። ከዚህም በኋላ ብዙ ነገር የምንሰራ ይመስለኛል ከእነሱ ጋር። ስለዚህ እናንተም ከጎናችን ሆናችሁ ባትለዩን ደስ ይለናል። ከዚህ ባሻገር ደግሞ ስለ HIV መናገር ፈልጋለሁኝ። ምክንያቱም የጤና ባለሙያ ስለሆንኩኝ ግዴታዬ ነው። አሁን በአሁኑ ሰዓት HIV ሁላችንም awareness ኡ አለን፣ ግን awareness ኡ እያለን እንደማያውቅ ሰው ነው የምንሆነው። ስለዚህ እባካችሁ ወገኖቼ ራሳችንን ከኤችአይቪ ጠብቀን እንዲሁም ሌሎቻችንን እንዲጠብቁ ማስተማር አለብን። HIV ገዳይ በሽታ አይደለም፣ መከላከል እንችላለን። ቀላል ነው። በቀላሉ መከላከል የምንችለው በሽታ ስለሆነ እባካችሁ ሁላችንም የበኩላችንን እንወጣ እላለሁ። አመሰግናለሁ። በተለይ መሳይ ፕሮሞሽን ከልቤ ነው የማመሰግነው።
አመሰግናለሁ። ስሜ ቤዛዊት አስራት ይባላል። በዚህ የበጎ ፍቃድ አምባሳደር መወዳደር የፈለኩት ብዙ ወላጅ ያጡና ጧሪ ያጡ አረጋውያን አሉ። እነሱን ከወደቁበት ላይ ማንሳት ይገባናል። ይህ የሁላችንም ኢትዮጵያዊነት ግዴታ ነው እና ሀገራችን ብዙ ነገር አልሰራችም በዚህ ነገር ላይ እና እኛ እርስ በራሳችን ብንተባበር ይህን ነገር ማስቀረት እንችላለን ብዬ አስባለሁ። አመሰግናለሁ።
አመሰግናለሁ። የመጣሁት ከዳግማዊ ምኒልክ ትምህርት ቤት ነው። አዲስ አባል ነኝ። አዲስ አባል ሆኜ እዚህ ቡድን ውስጥ ወይም እዚህ ዓላማ ወይ ሀሳብ ውስጥ በመግባቴ በጣም ደስተኛ ነኝ። ምክንያቱም በህይወት ውስጥ ወይ በህይወትሽ ውስጥ መስራት ያለብሽ ነገር ምንድን ነው? ጥሩ ነገር ምን ሰርቼ አልፌያለሁ ወይም ለዚህ ትውልድ ምን ማስተማር አለብኝ፣ ባለብን ህይወት ወይም በምኖረው ህይወት ውስጥ ምን ጥሩ ነገር ለህብረተሰቡ ወይም ለልጆቹም ሊሆን ይችላል ለማህበረሰቡ አስተላልፌ ማለት ያለብኝ ማለፍ አለብኝ የሚባለውን ነገር እዚህ ነገር ውስጥ ገብቼ ላስተላልፍ እሞክራለሁ። ምክንያቱም ይሄ ሀሳብ ጥሩ ነገር ነው። Modeling እንደምናውቀው በፊትም ሆነ አሁን ያው በቁንጅናና የሆነ ጥሩ ነገርን በማስመልከት ነው የሚሰራው። ግን አሁን ይሄኛው ፕሮግራም በ modeling ስም ሆኖ በጎ ፍቃድ ወይም በጎ ነገርን በማድረግ ጥሩ ነገርን ህብረተሰቡን በማስተማር ጥሩ ሁኔታንን በማሳየት ህዝቡ ወይም ማህበረሰቡ ወደ ጥሩ ሁኔታ እንዲገባ የማነሳሳት ሂደት ስለሆነ እዚህ ሀሳብ ውስጥ በመግባት በጣም ደስተኛ ነኝ። እናንተም ይህንን ሀሳብ ደግፋችሁ በዚህ እንድትሳተፉ በዚህ በጎ ፍቃድ ውስጥ እንድትሳተፉ እጋብዛችኋለሁ። እና እኔ ደግሞ ልገሳ የሚለውን ቃል በብር ወይም በሆነ ነገር ብቻ ባንወስደው ጥሩ ጥሩ ነው ብዬ አስባለሁ። በእኔ አመለካከት ኢትዮጵያውያን ወይም ሌላ ማህበረሰብ ሊሆን ይችላል መለገስ ሲባል ወይ በገንዘብ የሆነ ብቻ የሆነ ነገር ጥሩ መስጠት አድርጎ ነው የሚያስበው። ኢትዮጵያ ውስጥ ብዙ ምሁራኖች ይገኛሉ። እነዛ ምሁራኖች ለማይችል ወይም አሁን ለምሳሌ ሀሳብ ቢኖር የሆነ ነገር ቢኖረው ያንን ነገር እንዴት አድርጎ መስራት እንደሚችል መንገድ ቢያሳዩት ወይም በሀሳብ ወይም በአመለካከት አይምሮ ቢረዱት ጥሩ ነው ብዬ አስባለሁ። በእኔና እርዳታም በዚህ በኩል ብናየው ጥሩ ነው እላለሁ። አመሰግናለሁ።
አመሰግናለሁ። ስሜ ዘቢብ ተክሉ ይባላል እና በዚህ የበጎ ፈቃድ አምባሳደር ውድድር በመወዳደሬ ደስተኛ ነኝ እና ይሄ ውድድር መድረክ ላይ ብቻ ሳይሆን ብዙ ነገር አሳልፈናል። ከደም ልገሳ ጀምሮ እስከ ህጻናትን አረጋውያንን በማብላት ልብስ ለግሰናል። በተቻለን አቅም ሁሉንም አድርገናል እና እናንተም የሄዳችሁ ወገኖቻችሁን ብትጎበኙ ጥሩ ነው እላለሁ እና ይሄ የለበስኩት ልብስ የወሎ ባህላዊ ልብስ ነው እና በዘመናዊ መልክ ቢለበስ ደስ ይላል። አመሰግናለሁ።
ሜሮን ሰለሞን እባላለሁ። ያው በመጀመሪያ ያደረግነው ወደ ቀይ መስቀል በመሄድ ደም ለግሻለሁ። ደም በመለገሴም በጣም ደስተኛ ነኝ። የብዙ ሰው ህይወት ማትረፍ ችያለሁ። በተለይ የህፃናትና የእናቶቻችንን ህይወት በማትረፌ በጣም ደስተኛ ነኝ። በመቀጠል ያደረግኩት ወደ ኮተቤ አካባቢ ወደሚገኘው የበጎ አድራጎት ድርጅት ነው። እዛ በመሄድ የምሳ ፕሮግራም አድርገን ነበረ። ምሳ በልተናል፣ አብረን ተጫውተናል፣ የተለያዩ ነገሮችን አሳልፈናል። ያው በመቀጠል እዚህ ጋር የምታዩት በመዳበሪያ ራሴ ነኝ የሰራሁት፣ ዲዛይን ያደረግኩት።
መዳበሪያ ለእቃ መያዣነት ብቻ ሳይሆን እንደዚህ በልብስም ማስጌጥ እንችላለን፣ መልበስ እንችላለን። አመሰግናለሁ።
አመሰግናለሁ። ስሜ ሞዴል መሰረት አድማሱ ነው እና በዚህ ፕሮግራም ላይ ለማስተላለፍ የምፈልገው አንደኛው ደም መለገስ ነው። ደም መለገስ ማለት ከኛ ላይ ምንም አይነት ጉዳት አያደርስም። እንደውም ጥቅሙ ያመዝናል። ደም በለገስን ቁጥር የምናወጣው ደም ሌላ ሴል ፈጥሮ ሌላ ደም፣ አዲስ ንጹህ ደም እንዲፈጥር ያደርጋል በውስጣችን እና ደም መለገስ ማለት ምንም ማለት አይደለም። ደም በለገስን ቁጥር ደግሞ የምናተርፈውን ሰው ማሰብ አለብን። ሌላው ደግሞ የተጎዱ የተራቡ ህጻናቶችን፣ አረጋውያን ሄደን አብልተናል። በጣም ነው የሚያረካው። ጋብዛችኋለሁ።
ስምሴ ነው እና በበጎ አድራጎት ላይ በመሳተፌ በጣም ደስተኛ ነኝ። የተራቡትን በማብላት፣ የተቸገሩትን የመልበስ፣ የተቸገሩትን ደግሞ በማልበስ፣ ሁላችንም በመተባበር አንድ ላይ ሆነን እንድናለብስ፣ እንድናበላና ሁሉን ነገር ተባብረን እንድናደርግ እገልጻለሁ። አመሰግናለሁ።
በቅድሚያ ይህ እድል ስለተሰጠኝ አመሰግናለሁ። ምስራቅ ነብዩ እባላለሁኝ። በዚህ የበጎ ፍቃድ አምባሳደር ላይ እንድሳተፍ ያደረገኝ በቅድሚያ ዓላማው በራሱ ውድድሩን ለመካፈል በቂ ነው። ውድድር ብቻ ስለሆነ ሳይሆን ተግባራዊ አድርገነዋል። እኛ ስናደርግ ከደም መለገስ ጀምሮ፣ እህቶቼ እንደገለጹት ከደም መለገስ ጀምሮ አረጋውያን እስከ ማብላት በጣም ደስ የሚል ጊዜ ነበር የነበረ። እኛንም በማግኘታቸው፣ ሰውም አይቷቸው ስለማያውቅ እኛንም በማግኘታቸው በጣም ደስተኞች ነበሩ። ብዙም አውርተውናል። ስለዚህ ሁሉም ሰው በጎ ፈቃደኛ ሲባል ከልባችን ማሰብ ነው ያለብን ብዬ ነው የማምነው። እያንዳንዳችን ማድረግ የምንችለውን ለማድረግ ከሞከርን ደግሞ የማንለውጥበት ምክንያት የለም። ልብሴም ላይ ለማስተላለፍ እንደሞከርኩትኝ በጎ ፈቃደኛ በመሆን ብቻ ረዳት ያጡ ወገኖቻችንን ልንደርስላቸው እንደምንችል ነው ማሳየት የፈለግኩትኝ። እንዲሁም በሴቶች ጥቃት ዙሪያ ላይ ደግሞ ሁላችንም በቂ የሆነ ነገር ማድረግ አለብን ብዬ አስባለሁ። ምክንያቱም ሴቶች እህቶቻችን፣ እናቶቻችን፣ ሚስቶቻችን ናቸው። ስለዚህ የተሻለ ትውልድ የተሻለ አገርን መፍጠር የሚቻለው ሁላችንም ተባብረን ካሁኑ መደጋገፍ ስንችል ነው። አመሰግናለሁ።
በጎ ፈቃደኝነትን ከሁላችንም የሚጠበቅ ዓላማ ነው። እንግዲህ እነዚህን ቆነጃጅቶች እጅግ አድርገን እናመሰግናለን። ከዚህ እሺ፣ እድሉ ልስጥሽ ይቻላል። ዳኞች ስለ ልብሴ ላብራራ ትላለች።
ስለዚህ እዚህ ጋር ለምታዩት ቀለበት መንገድን ብዙ ጊዜ እየተሻገሩ ብዙ ሰዎች ያልፋሉ። ስለዚህ ቀለበት መንገድን ከመዝለል በእግረኛ መንገድ ብንሄድ አደጋ መከላከል እንችላለን። ሌላ እዚህ ጋር የምታዩት ደግሞ ሄነሪ ዱን ነው። የቀይ መስቀል የመጀመሪያ መስራች እንዲሁም first aid የሰጠው ነው። ሌላ መብራራት የምፈልገው እነዚህን እየተመለከትን ብዙ ነገርን መከላከል እንችላለን። ብዙ ጊዜ ይሄንን ሰዎች ትኩረት ሳይሰጡ ነው መኪና እየነዱ ያሉት። ስለዚህ ትኩረት እንዲሰጡት ነው የምናገረው። ሌላ ደግሞ ከጀርባ የምታዩት ብዙ ሰዎች በብዙ መኪናዎች ብዙ ሰዎችና ብዙ ሰዎችን በህይወት እናጣቸዋለን። የምናጣው ትልቁ ምክንያታችን ስልክም እያወራን እንዲሁም የተገለበጠ መኪና ነው የምታዩት። በዚህ ውስጥ ብዙ ሰዎች ህይወታቸው አልፏል። ስለዚህ እኛም ተጠንቅቀን ስልክም ሳናወራ ተጠንቅቀን መኪና መንገዳችንን የምንመራ ከሆነና የምንሄድ ከሆነ ብዙ ሰዎችን መታደግ እንችላለን፣ እንዲሁም እራሳችንን መታደግ እንችላለን። እና ዋናው መልእክቴ ራሳችንን እንታደግ ነው። አመሰግናለሁ።
ሁሉንም ቆነጃጅት እጅግ አድርገን እናመሰግናለን። እባካችሁ ወደ ቦታቸው ሸኙልኝ። Top five ን ከዚህ በኋላ እንመለከታለን ማለት ነው።
ወደ ውስጥ በአክብሮት እንድትገቡ ጋብዛለሁ። ከዚህ በመቀጠል documentary ፊልም እንመለከታለን። በመቀጠል top five ኦቹን አሸናፊዎቹን እንገልጻለን። በነገራችን ላይ ዳኞች የተለያዩ መስፈርቶች አውጥተው ነው እነዚህ ቆነጃጅት እየተመለከቱ ያሉት። የየራሳቸው መስፈርቶች ይኖሯቸዋል። የአረማመድ ሁኔታቸው መስፈርቶች አሏቸው ዳኞች። እንግዲህ ወደ ኋላ ላይ ማን አሸናፊ ይሆናል የምንመለከተው ነገር ነው። ከዶክመንተሪው ቆይታ በኋላ እንመለሳለን። መልካም ጊዜ። አሁኑ